ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 19 እንደዚህ ይላል፣ የእስራኤል ክብር በኮረብቶች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። ቁጥር 23 ላይ ስትመለከቱ ደግሞ እንደዚህ ይላል፣ ሳኦልና ዮናታን የተዋደዱና የተስማሙ ነበሩ፣ በሕይወታቸውና በሞታቸው አልተለያዩም። ከንስር ይልቅ ፈጣኖች ነበሩ፣ ከአንበሳም ይልቅ ብርቱዎች ነበሩ። ቁጥር 25 ላይ ኃያላን በሰልፍ ውስጥ እንዴት ወደቁ። ቁጥር 27 ኃያላን እንዴት ወደቁ፣ የሰልፍም ዕቃ እንዴት ጠፋ። የምሰብክበት አርዕስት ኃያላን ይወድቃሉ። እስኪ አሜን በሉ። እስኪ ኃያላን ምን ይሆናሉ? ይወድቃሉ። ዛሬ በሕይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በስራችሁ ላይ ኃያል የሆነ፣ ቀጥሎ የቆመ፣ የተገዳደረ ኃይለኛው ይወድቃል። እስኪ አሜን በሉ። እስኪ በስራችሁ፣ በአገልግሎታችሁ፣ በዘመናችሁ፣ በእናንተ ላይ የሆነ፣ በእናንተና በእናንተ በሆነው ነገር ላይ ኃያል የሆነ፣ ብርቱ የሆነ፣ ጠንካራ የሆነ፣ ፈጣን የሆነ ምን ይሆናል? ይወድቃል። እስኪ አሜን በሉ። እስኪ ይወድቃል። እስኪ ይወድቃል በሉ። በዚህ ቦታ ላይ ያነበብነው ቃል ምንድን ነው የሚለው? ኃያላን ይነሳሉ፣ ኃያላን ግን ይወድቃሉ። የእስራኤል ክብር በኮረብታዎች ላይ ተወግቶ ሞተ፣ ኃያላን እንዴት ወደቁ። ይሄን የተናገረው ዳዊት ነው። ዳዊት የተናገረው መቼ ነው? ኃያል የተባለው ሳኦል ከሞተ በኋላ ነው። ዳዊት ስለ ሳኦል ኃያልነት ነው የሚናገረው። ኃያል ነው አለ። ኃያል ነው ግን ምን አለ? ወደቀ። ሃሌሉያ። ኃያል ነው አለ፣ ግን ምን አለ? ወደቀ። ኃያላን ይነሳሉ፣ በምድር ላይ ኃያላን ይነሳሉ፣ ግን ምን ይሆናሉ? ይወድቃሉ። ዳዊት ሲናገር ኃያል ነው አለ፣ ግን ወደቀ አለ። ምክንያቱም ኃያል ሆኖ ተነስቶ የማይወድቅ የለም። ዝቅ ይልና ደግሞ ምን ብሎ ይናገራል? ቁጥር ቅድም ባነበብኩላችሁ ቁጥር 23 ላይ ምንድን ነው ይላል? እንደ ንስር ፈጣን ነው፣ እንደ አንበሳ ብርቱ ነበር፣ ግን ምን ሆነ አለ? ወደቀ። አያችሁ፣ እንደ ንስር ፈጣኖች ይነሳሉ፣ ብርቱዎች ይነሳሉ፣ ጠንካሮች ይነሳሉ፣ ግን ምን ይሆናሉ? ይወድቃሉ። መጽሐፍ ቅዱስ ኃያላን አይነሳም አይልም። ኃያላን አይፈጠሩም አይልም። ኃያላን አይወለዱም አይልም። ግን ኃያላን ይነሳሉ። አስጨናቂዎች ይነሳሉ፣ ብርቱዎች ይነሳሉ፣ ታሪክን የሚሰሩ ሰዎች ይነሳሉ፣ ኃይለኞች የተባሉ ሰዎች ይነሳሉ፣ ምድርን የሚያንቀጠቅጡ ይነሳሉ፣ ሕዝብን የሚያንቀጠቅጥ ይነሳሉ። ግን ምን አለ? ይወድቃሉ። እስኪ ይወድቃሉ በሉ። ፈጣኖች ይነሳሉ። ፈጣኖች፣ ከንስር ይልቅ ፈጣኖች፣ በፍጥነታቸው እጅግ የታወቁ ፈጣን የተባሉ ሰዎች ይነሳሉ አለ። ግን ምን አለ? ይወድቃሉ። እዩ፣ ታሪክ ይመርመር። ታሪክን ብታጠኑ፣ ታሪክን ብትመራመሩ፣ ታሪክን ብታነቡ፣ በታሪክ መካከል፣ በዘመናት መካከል ብዙ ኃያላን ተነስተዋል። ብዙ ፈጣኖች ተነስተዋል። ግን ምን ብለዋል? ወድቀዋል። ዛሬ ታሪካቸው የት ነው ብትሉኝ፣ ታሪካቸው በሙሉ ከመቃብር በታች ነው። ዛሬ ምንድን ነው? ነበሩ ናቸው። እነሱ ምንድን ናቸው? እስኪ ነበሩ በሉ። እስኪ ነበሩ ናቸው። ይነሳሉ። ህዝብን ያስጨነቁ፣ በህዝብ ላይ ስማቸው የገነነ፣ ከምድር ጫፍ እስከ ምድር ጫፍ ስማቸው የገነነ፣ ታላቅ ተብለው የሚጠሩ፣ ብዙ የተባለላቸው፣ ብዙ የተዘፈነላቸው፣ ብዙ ብዙ የተደረገላቸው ታላቆች ተነስተዋል። እንደነዚህ አይነት ሰዎች ታሪካቸውን ስታጠኑ እንደነዚህ አይነት ሰዎች አልተፈጠሩም የሚባሉ የክፍለ ዘመን ሰዎች ናቸው። በክፍለ ዘመን አንድ ጊዜ ብቻ የሚገኙ ኃያላን ናቸው፣ ፈጣኖች ናቸው ተብለውላቸዋል። ግን ወድቀዋል፣ ወድቀዋል። የማይወድቅ ግን አንድ አለ። እስኪ አሜን በሉ። እስኪ በዘመናት መካከል ግን የማይወድቅ፣ እዩ፣ ዘመን በሄደና ባለፈ ቁጥር ኃይለኝነቱ፣ ታላቅነቱ፣ ፈጣንነቱ የማይቀዘቅዝ ግን አንድ አለ። እሱ ማን ነው? የይሁዳ አንበሳ። ሃሌሉያ። እዩ፣ አንድ ነገር ልንገራችሁ። ታሪክን ስታጠኑ በዘመናት መካከል Alexander the Great የተባለ የግሪክ ሰው፣ የግሪክ ንጉስ፣ የግሪክ አለቃ ተነስቶ ነበር። እጅግ በጣም ፈጣን ነው። መጽሐፍ ቅዱስ ስለዚህ ሰው ሲናገር ታውቃላችሁ? ዳንኤል ምዕራፍ 8 ላይ ስትመለከቱ በምንድን ነው የሚሰይመው? ዳንኤል ምዕራፍ 8 ስትመለከቱ ምን ይላል? አንድም ፈጣን ፍየል ተነሳ፣ በዓይኖቹ መካከል ቀንድ፣ ረጅም ቀንድ አለው ብሎ መጽሐፍ ቅዱስ ዳንኤል 8 ላይ የተናገረው ሰው ማን ነው ብትሉኝ፣ Alexander the Great የተባለውን ሰው ነው።
ፍየሉ ግሪክ ነው። በፍየሉ በዓይኖቹ መካከል ላይ የወጣው ረጅሙ ቀንድ ደግሞ አሌክሳንደር the Great ነው። መጽሐፍ ቅዱስ ሲናገር ምን ብሎ ይናገር መሰላችሁ? በባህርም አጠገብ ወደ ቆመው ሁለት ቀንድም ወዳለው ወደ በጉ ተመለከተ። ወደ እርሱም እየሮጠ ሄደ። ሲሮጥም ይላል፣ ሲሮጥም ከፍጥነቱ የተነሳ እግሮቹ እንኳን አለ መሬት ላይ አይነኩም ነበር። ሽው የሚል ፈጣን ነበር አለ። በፍጥነቱም እየሮጠ ሄደ። በባህሩ አጠገብ የቆመውን በጉንም ወጋና ጣለው፣ ረገጠውም አለ። አያችሁ፣ ብርቱ ነው። ግን አሌክሳንደር the Great ዛሬ የት ነው? ከመሬት በታች ነው። ናፖሊዮን ቦናፓርታ ከፈረንሳይ ብርቱ ነበረ፣ ኃይለኛ ነበር፣ ተዋጊ ነው። ዛሬ ግን የት ነው ያለው? ከምድር በታች ነው ያለው። አዶልፍ ሂትለር የምታውቁት የጀርመኑ ንጉሥ፣ የጀርመኑ መሪ ምንድን ነበር? ኃይለኛ ነበር፣ ብርቱ ነበር፣ ስመ ገናና ነበር፣ አውሮፓን ያንቀጠቀጠ፣ በዘመኑ ስምንት ከተማዎችን እንግሊዝን፣ ፈረንሳይን፣ ፖላንድን፣ ቤልጅየምን ሁሎችን በቅኝ ግዛት ለማድረግ የታገለና ያደረጋቸው፣ ራሻንን ያንበረከከ ብርቱ ሰው ነበር። ግን ዛሬ የት ነው ያለው? ሞት አሸንፎት በመቃብር ውስጥ ነው ያለው። ልንገራችሁ፣ ኃያላን ይነሳሉ፣ ግን ኃያላን ይወድቃሉ። ኃያላን ይነሳሉ፣ ግን ኃያል ይወድቃል። ይኸውልህ፣ ብርቱዎች ይነሳሉ፣ ግን ይወድቃሉ። ፈጣኖች ይነሳሉ፣ ኃይለኞች ይነሳሉ፣ ግን ምን ያደርጋሉ? ይወድቃሉ። ለሕዝባቸው ተስፋ የነበሩ፣ ሕዝባቸውን አይዟችሁ አይዟችሁ እኔ እስካለሁ ድረስ፣ እኔ እስካለሁ ድረስ አይዟችሁ ብለው ለሕዝባቸው ተስፋ የነበሩ፣ ለሕዝቦቻቸው መታመኛ የነበሩ፣ ለሕዝቦቻቸው ጋሻ የነበሩ ኃያላን በዘመናት መካከል ተነስተዋል፣ ግን ወድቀዋል። እዩ፣ በዘመናት መካከል ግን የማይወድቅ፣ ሃሌሉያ። በትውልድ መካከል ግን የማይወድቅ፣ ህዝቡን ይዞ የሚያሻግር፣ አይዟችሁ፣ አትፍሩ፣ አትፍሩ፣ አትፍሩ እያለ በዘመናት መካከል ህዝቡን ይዞ የሚያሻግር ግን አንድ አለ፣ አንድ አለ። እርሱም ማን ነው? የናዝሬቱ ኢየሱስ። ሃሌሉያ። እዩ፣ ለአብርሃም እንደዚህ ያለው ዘፍጥረት ምዕራፍ 15 ቁጥር 1ን ስትመለከቱ ምን አለው? አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ። ሃሌሉያ። እዩ፣ ለልጁ ደግሞ ለይስሐቅ ዘፍጥረት 26:24 ላይ እንደዚህ ያለው፣ እኔ የአባትህ የአብርሃም አምላክ ነኝና አትፍራ። በዘመናት መካከል እዩ፣ አትፍሩ፣ አትፍሩ፣ አትፍሩ እያለ ህዝቡን የሚያሻግር፣ ህዝቡን የሚመራ ማን ነው? የናዝሬቱ ኢየሱስ። ማን ነው? የሰማይና የምድር ጌታ እግዚአብሔር። እዩ፣ ለያዕቆብ ደግሞ ኢሳይያስ ምዕራፍ 41 ቁጥር 10 ስትመለከቱ አልጥልህም ያልሁ ሆይ እኔ ከአንተ ጋር ነኝና አትፍራ። ለኢያሱ ደግሞ ኢያሱ ምዕራፍ 1 ቁጥር 9 ላይ ስትመለከቱ በምትሄድበት መንገድ ሁሉ አምላክህ እግዚአብሔር ከአንተ ጋር ይሆናልና አይዞህ፣ ጽና፣ አትፍራ። ሃሌሉያ። አያችሁ? Yes። አትፍራ፣ አትፍራ፣ አትፍራ እያለ ህዝቡን ይዞ የሚያሻግር፣ ህዝቡን ይዞ የሚያሻግር ማን ነው? እግዚአብሔር፣ የናዝሬቱ ኢየሱስ። እዩ፣ ለኤርምያስ ደግሞ መጣና ኤርምያስ ምዕራፍ 1 ቁጥር 8 እንደዚህ አለ፣ ስማ አለ፣ አድንህ ዘንድ ካንተ ጋር ነኝና ከፊታቸው የተነሳ አትፍራ። ለሕዝቅኤል ደግሞ ሕዝቅኤል ምዕራፍ 2 ቁጥር 6 ስትመለከቱ አንተ የሰው ልጅ ሆይ በአንተ ዘንድ ኩርንችትና እሾህ ቢኖሩ አንተም ደግሞ በጊንጦች መካከል ብትኖር አትፍራ። Yes። አትፍራ፣ አትፍራ። ለዳንኤል ደግሞ ዳንኤል ምዕራፍ 10 ቁጥር 12 ስትመለከቱ እንደዚህ ይላል፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህን በአምላክህ ፊት ማዋረድ ከጀመርክበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል፣ እኔም ለዚህ ነገር መጥቻለሁ። አትፍራ። ሃሌሉያ። እዩ፣ በዘመናት መካከል፣ በዘመናት መካከል አትፍሩ እያለ ህዝቡን ይዞ የሚሻገር፣ ህዝቡን የሚያሳልፍ ማን ነው? እግዚአብሔር። ዛሬም የምትፈሩ አላችሁ። ዛሬም የምትጨነቁ አላችሁ። ዛሬም የምትርበተበቱ አላችሁ። ዛሬም ልባችሁ ባርባር የሚላችሁ አለ። እነግራችኋለሁ፣ ይሄ እግዚአብሔር ዛሬም አልተለወጠምና አትፍሩ። እስኪ አልፈራም በሉ እስኪ። ሉቃስ ምዕራፍ 2 ቁጥር 11 ላይ እንደዚህ አለ፣ አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። አያችሁ፣ አትፍሩ። ሃሌሉያ፣ ሃሌሉያ። ለደግሞ ለጳውሎስ እንደዚህ አለው። ለጳውሎስ ደግሞ ሐዋርያት ሥራ ምዕራፍ 18 ቁጥር 10 ላይ እኔ ከአንተ ጋር ነኝና በዚህ ከተማ ማንም ክፉ ሊያደርግብህ የሚችል የለምና አትፍራ። እዩ፣ አትፍሩ፣ አትፍራ፣ አትፍሩ፣ አትፍራ፣ አትፍሩ። ይዞ በዘመናት መካከል ህዝቡን ይዞ የሚሻገር፣ ህዝቡን ይዞ የሚያሳልፍ ማን ነው? እግዚአብሔር። ኃያላን ይነሳሉ፣ ኃያላን ይነሳሉ፣ ብርቱዎች ይነሳሉ፣ አሸናፊዎች ይነሳሉ፣ ጀግናዎች ይነሳሉ፣ ግን ይወድቃሉ፣ ይወድቃሉ። ግን የማይወድቅ፣ ዙፋኑ የማይገረሰስ፣ ማንም የማይነቀንቀው፣ ከዘላለም እስከ ዘላለም ጸንቶ ያለው፣ በማይለወጠውና በማይቀየረው ዙፋኑ ላይ ያለው አንድ አለ። እርሱ ማን ይባላል? የናዝሬቱ ኢየሱስ። እስኪ አልፈራም በሉ እስኪ። አልፈራም በሉ እስኪ። ዛሬ በሕይወታችሁ ላይ አለቃ የሆነ፣ ብርቱ የሆነ ዛሬ ይወድቃል። ዛሬ ይገለበጣል። ዛሬ ይገለበጣል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዮሐንስ ደግሞ እንደዚህ ያለው እዩ ትላችሁ፣ በጢሞት በምትባለው ደሴት ተቀምጦ በነበረበት ሰዓት፣ ግዞት ታስሮ በነበረበት ሰዓት እንደዚህ ይላል። ዮሐንስ ራእይ ምዕራፍ 1 ቁጥር 10 ላይ እንደዚህ ይላል፣ በጌታ ቀን በመንፈስ ሳለሁ፣ ሃሌሉያ። በጌታ ቀን በመንፈስ ሳለሁ እንደ መለከት የመሰለ ድምፅ ከበስተኋላዬ ሰማሁ። እኔም የሚናገረኝን ድምፅ ለማየት ዘወር ባልኩ ጊዜ እንደዚህ አለ፣ የምታየውን ሁሉ በመጽሐፍ ጻፈውና ወደ ሰባቱ አብያተ ክርስቲያን ላካቸው አለኝ። እኔም ደግሞ የሚናገረኝን ለማየት ዘወር ባልኩ ጊዜ አለ፣ እንደዚህ አለ ዮሐንስ፣ እስከ እግር ጥፍሩ ድረስ አለ ልብስን የለበሰ፣ በወገቡ ላይ የወርቅ መታጠቂያን የታጠቀ፣ ዓይኖቹ እንደ እሳት ነበልባል የሆኑ፣ ራሱና የራሱ ጸጉር እንደ ነጭ በግ ጸጉር እንደ በረዶ የነጻ፣ ፊቱ በኃይል እንደሚያበራ የፀሐይ ብርሃን፣ በቀኝ እጁ ከዋክብቶችን የያዘ፣ በመቅረዞች መካከል የሚመላለስ፣ ድምፁ እንደ ብዙ ውኆች ድምፅ የሆነ፣ ሃሌሉያ። ከአፉ ስለታም ሰይፍ ወጣ፣ እግሩ በናስ የጋለ ናስ ይመስል ነበር። ባየሁትም ጊዜ፣ ባየሁትም ጊዜ አለ፣ ከእግሩ ስር እንደ ሞተ ሰው ሁኜ ወደቅኩኝ አለ። ቁጥር 17 ላይ እርሱም ቀኝ እጁን ጫነብኝና አትፍራ። ለምን ሲባል ሙቼ ነበርኩኝ፣ አሁን ግን ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦልን መክፈቻ በእጄ ይዣለሁ። የምትፈሩ አላችሁ፣ የምትፈሩ አላችሁ። አትፍሩ፣ አትፍሩ። ምክንያቱም ይሄ ኢየሱስ ዛሬም አለ። እንደ ሌሎቹ ሞት አላሸነፈውም። እንደ ሌሎቹ ተቀብሮ አልቀረም። ሞትን ድል አድርጎ ተነሳ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የሞትን ጣር ሰብሮ እግዚአብሔር ከሞት አስነሳው። ለምን ቢባል ሞት ይይዘው ዘንድ አልቻለም። እዩ፣ ኢየሱስ በሞት ላይም አለቃ ነው። በሞት ላይም ጀግና ነው። በሞት ላይም ኃያል ነው። ዳዊት ሲናገር እንደዚህ ይላል። መዝሙረ ዳዊት በቅንፍ ምዕራፍ 90 ቁጥር 2 ላይ ተራሮች ሳይወለዱ ዓለም ምድርም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ። ሃሌሉያ። ይሄ ኢየሱስ አያችሁት፣ ከዘላለም እስከ ዘላለም ድረስ እሱ ራሱ ነው። በቅንፍ 93 ቁጥር ስትመለከቱ ዙፋንህ ከጥንት ጀምሮ የተዘጋጀ ነው፣ አንተም ደግሞ ከዘላለም ነህ። ኃያላን ይነሳሉ፣ ግን ይወድቃሉ። ብርቱዎች ይነሳሉ፣ አንከራከርም፣ አንዋሽም፣ ይነሳሉ። ጀግናዎች ይነሳሉ፣ ታሪክ ሰሪዎች ይነሳሉ፣ ግን ይወድቃሉ። የማይወድቅ ግን የማይታክት፣ የማይደክም፣ የማይደክም፣ የማያረጅ፣ ጉልበቱ የማይብረከረክ፣ ሞት ፊት ሲቆም የማይርበደበድ እርሱ ማን ነው? ኢየሱስ ነው። እነዚህ ሰዎች ይሆናችሁ አይዟችሁ ሲሉ የነበሩ፣ ብርቱዎች የነበሩ፣ ኃያላን የነበሩ፣ ጀግናዎች የነበሩ፣ ፈጣኖች የነበሩ ሞት ሲመጣባቸው ተርበትብተው ወደቁ። እርሱ ግን የሞትን ጣር ሰብሮ ተነሳ። ሃሌሉያ። እሱ ማን ነው? ኢየሱስ ነው። መዝሙረ ዳዊት በቅንፍ 102 ቁጥር 25 ስትመለከቱ እንደዚህ ይላል፣ አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማያትም ደግሞ የእጆችህ ስራዎች ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለዋውጣቸዋለህ፣ ይለዋወጣሉ። አንተ ግን ያው አንተ ነህ። ሃሌሉያ። ዘመን አይሽርህም፣ ወቅቱ አይሽርህም፣ አመፅ አይገለብጥህም። ሃሌሉያ። ኢየሱስ የዘላለም ጌታ፣ የዘላለም ኃያል፣ የዘላለም ብርቱ። እስኪ ሃሌሉያ በሉ እስኪ። አንተ ግን ያው አንተ ነህ። ዘመን አይሽርህም፣ አመፅ ዙፋንህን አይገለብጠውም።
በጦር ሰራዊት ተገደህ አትወድቅም። ወይንም ደግሞ ሞት አያሸንፍም፣ ብርቶች አያሸንፉም፣ አመፅ አያሸንፍም፣ ስደት አያሸንፍም። አንተ ግን ያው አንተ ነህ። አመታቶችህ ስንት ተብለው አይገመቱም። ዛሬ የምትፈሩ አላችሁ፣ የምትርበተበቱ አላችሁ። ዛሬ በህይወታችሁ ባሉት ኃያላን ተጨንቃችሁ አላችሁ። ለአንዳንዶቻችሁ ኃያላን ምንድን ናቸው? ሰላም ማጣት ነው። ለአንዳንዶቻችሁ ኃያላን ምንድን ናቸው? በሽታ ናቸው። ለአንዳንዶቻችሁ ኃያል ምንድን ነው? የስራ ማጣት ነው። ለአንዳንዶቻችሁ ኃያል ምንድን ነው? ትዳር ማጣት ነው። ለእያንዳንዳችሁ ኃያላችሁ እነማን ናቸው? የልጆቻችሁ መበላሸት ነው። እነግራችኋለሁ፣ ይህ ኃያል የሆነ ህይወታችሁን የተገዳደረ፣ ኑሯችሁን የተገዳደረ፣ ዘመናችሁን የተገዳደረ ይወድቃል። እስኪ አሜን በሉ እስኪ። ይወድቃል። እዩ፣ ሳይንቲስቶች ሲናገሩ እንደዚህ ይላሉ። የሰው ልጅ 8 ሰዓት ሳያቋርጥ እየሰራ ከሚያወጣው ኃይል የበለጠ ፍርሃት የሰው ልጅ ሰውነት ኃይል ያሳጣል። ሰማችሁ? ፍርሃት ያን ያህል አደገኛ ነው። የሰይጣን ደግሞ ዋናው መሳሪያው ምንድን ነው? ፍርሃት። ፍርሃት ነው። በፍርሃት ነው የሚመታችሁ። በፍርሃት ነው የሚመታን። ፍርሃት መጽሐፍ ቅዱስ ሲናገር ኃጢአት ነው። ፍርሃት የበሽታ መንስኤ ነው። ፍርሃት የሰይጣን መሳሪያ ነው። ፍርሃት በእግዚአብሔር አለመታመን፣ አለመደገፍ ምልክት ነው። ለዚህ ነው ለታናሹም ለታላቁም እየመጣ እግዚአብሔር አትፍራ፣ አትፍሪ፣ እኔ ከአንተ ጋር ነኝ፣ አትፍራ፣ አትፍራ። ይኸው ከአብርሃም ጀምሮ ቅድም እንደነገርኳችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለኢያሱ፣ ለሕዝቅኤል፣ ለዳንኤል፣ ለኢያሱ፣ ለኤርሚያስ፣ እንደገና ደግሞ ለነዛ እረኞች፣ ለደቀ መዛሙርቱ፣ ለጳውሎስ፣ ለዮሐንስ ተመልከቱት። ከዘፍጥረት ጀምሮ እስከ ራእይ ድረስ እየመጣ አትፍራ፣ ያልተለወጠ ስብከት፣ አትፍራ፣ አትፍራ። ዛሬም እነግራችኋለሁ። ዛሬም በዚህ ምሽት እግዚአብሔር ምን አለ? አትፍሩ፣ አትፍሩ። ስለምን እንደምትፈሩ አላቅም፣ ግን አትፍሩ። ምክንያቱም እግዚአብሔር ዛሬም በዙፋኑ ላይ አለ። ዛሬም ኤልሻዳይ ነው። ዛሬም የክፉዎችን ወጥመድ ይሰብራል። ዛሬም ጥርሳቸውን ባፋቸው ውስጥ ያደቀዋል። ዛሬም መንጋጋቸውን ባፋቸው ውስጥ ይሰብራል። ዛሬም የነዳፊዎችን ቀስት ይሰብራል። ስለዚህ ዛሬ ምሽት እግዚአብሔር አትፍሩ። እስኪ አሜን በሉ እስኪ። እስኪ አልፈራም በሉ እስኪ። እዩ፣ ፍርሃት ምንድን ነው ታውቃላችሁ? ፍርሃት ስለ ነገ ማሰብ ነው። ማንም ሰው ዛሬን አስቦ አይፈራም። እስኪ አሁን ይፈራል? ምንድን ነው የምፈራው ብትሉት፣ ነገ ምን ሆን፣ ነገ እንደዚህ ይሆንብኝ ይሆን፣ ይቺ የቆጠብኳት ገንዘብ አልቃብኝ ምን እበላ ይሆን፣ ነገ ጧት አርጅቼ ሽምት ብዬ ጡረታ የለኝም ምን ይሆን ይሆን፣ ነገ ጧት በደከምኩበት ሰዓት የሚጦረኝ ዘመድ የለም ምን ሆን ይሆን። አያችሁ፣ ፍርሃት ሁል ጊዜ የነገን ነው። ግን የነገን የሚያውቅ እግዚአብሔር ዛሬ ምን አላችሁ? አትፍሩ። እስኪ አሜን በሉ እስኪ። አትፍሩ። የሚሰማው የሚያስፈራ ነው። የሚታየው የሚያስፈራ ነው። ዙሪያችን የከበበን ነገር የሚያስፈራ ነው። ማዕበሉ የሚያስፈራ ነው። ወጀቡ የሚያስፈራ ነው። ደቀ መዛሙርቶች አዩ፣ ማዕበሉን አዩ። ኢየሱስ ካላቸው ተሻገሩ፣ ሂዱ፣ እለፉ አላቸው። እነርሱም ደግሞ የእሱን ቃል ሰምተው በመርከብ ውስጥ ገብተው ሲሄዱ ሲጓዙ ሳሉ ድንገት ከሌሊቱ በአራተኛው ክፍል በባህሩ መካከል በነበረበት ሰዓት አውሎ ንፋስ ተነሳባቸውና አስጨነቃቸው። ሲጨነቁ ሲታወኩ መታወካቸውን ያየ ጌታ፣ መጨነቃቸውን ያየ ጌታ በባህር ላይ እየተራመደ ወደ እነሱ ሲመጣ ሲያዩት ፈሩ ይላል። ምትሃት መሰላቸውና ፈሩ ይላል። እርሱ ግን አለ እኔ ነኝና አትፍሩ። ሃሌሉያ። ዛሬ ማዕበል እንዲህ እንደሚያደርጋችሁ የተስፋ ቃል አላችሁ። እግዚአብሔር እንደሚጠቀምባችሁ፣ እግዚአብሔር እንደሚባርካችሁ፣ የእግዚአብሔር ክብር በእናንተ ላይ እንደሚገለጥ እግዚአብሔር ተናግሯችኋል። ፍጻሜያችሁ ያማረ እንዲሆን ተናግሯችኋል። መጨረሻችሁ ያማረ እንዲሆን ተናግራችኋል። የምትሄዱበት መንገድ የድል መንገድ መሆኑን ታውቃላችሁ። ግን በፍርሃት የተርበተበታችሁ፣ የተጨነቃችሁ፣ የታወካችሁ በዚህ ምሽት እነግራችኋለሁ። ከሰማችሁት ቃል ተነሳ ደንግጣችኋል። ከማስፈራቱ ተነሳ ደንግጣችኋል። አስፈራርተዋችኋል። ጣት አስፈራርተዋል። ስራ ቦታ አለቆቻችሁ አስፈራርተዋችኋል። በንግድ አካባቢ ያሉ ሰዎች አስፈራርተዋችኋል። በአንድም በሌላ መንገድ ወደ እናንተ ፍርሃት መጥቷል። ወደ እናንተ ዛታ መጥቷል። ሰዎች ዝተውባችኋል። አለቆች ዝተውባችኋል። ባለስልጣኖች ዝተውባችኋል። ጓደኞቻችሁ ዝተውባችኋል። ጎረቤቶቻችሁ ዝተውባችኋል። ግን እነግራችኋለሁ በዚህ ምሽት እግዚአብሔር እንደዚህ ይላል፣ እኔ ካንተ ጋር ነኝና አትፍራ። እስኪ እስኪ የሚያምን ሰው ተነስቶ አሜን በሉ እስኪ። አልፈራም በሉ እስኪ። ዛቻውን አልፈራም በሉ እስኪ። እንደ ኤልሳቤል፣ እንደ ኤልያስ በኤልዛቤል ዛቻ እየተርበተበታችሁ፣ ከፍርሃት የተነሳ እንቅልፍ ያጣችሁ፣ ተስፋ የቆረጣችሁ፣ መንገድ ጨለማ የሆነባችሁ፣ ዙሪያው እየተከበባችሁ የምታዩት ነገር ብርሃን የሌለ የመሰላችሁ ለእናንተ መልእክት አለኝ። በዚህ ምሽት እግዚአብሔር እንደዚህ ይላል፣ እኔ ካንተ ጋር ነኝና ከክፋታቸው የተነሳ፣ ከቃላቸው የተነሳ፣ ከሚናገሩት የተነሳ አትፍራ። እስኪ አሜን በሉ እስኪ። እንደዚህ እኮ ነው ያለው። እንደዚህ ያለው እዩት። ሕዝቅኤል የነበረበት ሰዓት እሾህና ኩርንችት አያችሁ፣ እሾህና ኩርንችት የሚወጋ፣ የማይመች፣ የሚቆረቁር ነገር ቢኖር እሱ ብቻ አይደለም። አጠገብ ደግሞ የከበቡ ሰዎች ጊንጦች ቢሆኑ፣ ተናዳፊዎች፣ የሚናደፉ፣ አንደበታቸው የሰላ፣ አንደበታቸው መልካም የማይናገር፣ በወጣ በገባ ቁጥር የሚናደፍ ቢሆንም አለ፣ ከቃላቸው የተነሳ አትፍራ። እስኪ አሜን በሉ እስኪ። እስኪ አልፈራም በሉ እስኪ። አንዳንዶቻችን የሰዎችን ድምፅ ገና ስንሰማን እንደዚህ እንርዳለን። መጣች እንግዲህ መጣ፣ ገና የጫማቸው ኮቴ ሲሰማ ጓ ጓ ሲል መጣ መጣ ብለን የምንበረበታለን፣ የምንጨነቃለን፣ የምንታወካለን። በዚህ ምሽት አላችሁ እንዳላችሁ ይገባኛል፣ ውስጤ ይመሰክርኛል፣ እነግራችኋለሁ። እኔ ግን ከአንተ ጋር ነኝና ከእነሱ ጋር ካለው ይልቅ ከአንተ ጋር ያለው እኔ እበልጣለሁና አትፍራ። እስኪ አሜን በሉ እስኪ። እስኪ አልፈራም በሉ እስኪ። አዎ አላችሁ፣ አትፍሩ፣ አትፍሩ። ከፊታችሁ የቆመባችሁ ትልቁ ነገር እናንተን አያገኛችሁም፣ ወደ እናንተ አይመጣም። ልንገራችሁ፣ ልንገራችሁ፣ የፈራችሁት ነገር አይወርሳችሁም። የፈራችሁት ነገር አያገኛችሁም። ያስጨነቃችሁ ነገር አያገኛችሁም። ምክንያቱም እግዚአብሔር እንደዚህ ይላል በዚህ ምሽት፣ እኔ ከአንተ ጋር ነኝና አትፍራ። አያችሁ፣ ለኢያሱ ምንድን ነው ያለው? በምትሄድበት መንገድ ሁሉ በዚህም ግባ፣ በዚህም ግባ፣ በዚህም ውጣ፣ በዚህም ሂድ፣ እኔ ከአንተ ጋር ነኝና አይዞህ፣ ጽና፣ አትፍራ ያለ እግዚአብሔር ዛሬም እንደዚህ ይላል፣ እኔ ከአንተ ጋር ነኝ። የምታየው፣ የምትሰማው፣ የምትመለከተው ታላቅ መስሎ ቢሰማህ፣ ግዙፍ መስሎ ቢሰማህ፣ ኃያል መስሎ ቢሰማህ፣ የገዘፈ ነገር መስሎ ቢሰማህ፣ እርሱ የተቀመጠበት ቦታ ከአንተ ጋር ሲታይ እርሱ ባለስልጣን ነው፣ እርሱ ገንዘብ አለው፣ እርሱ ሰዎችን ያውቃል፣ እርሱ ሹማምንቶችን ያውቃል። ግን እግዚአብሔር እንደዚህ ይላል፣ እኔ ከአንተ ጋር ነኝ፣ አትፍራ። ኃያላን ይነሳሉ፣ ግን ኃያላን ይወድቃሉ፣ ይወድቃሉ። አንከራከርም። በዘመናችን ኃያላን የሉም አንልም፣ አሉ። ግን አንድ ነገር እናውቃለን። በዘመናችን ብርቶች የሉም አንልም፣ ግን አንድ ነገር እናውቃለን። በዘመናችን ፈጣኖች የሉም አንልም፣ ግን አንድ ነገር እናውቃለን። ምንድን ነው የምናውቃለን? ይወድቃሉ፣ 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 ይወድቃሉ። ይኸው የአስጨናቂውን ዘንግ እሰብራለሁ ይለኛል። የአስጨናቂውን ዘንግ እሰብራለሁ ይለኛል። የአስጨናቂውን ዘንግ እሰብራለሁ ይለኛል። አቤት የምትጨነቁ ሰዎች ካላችሁ በዚህ ምሽት እንደላችኋል፣ እግዚአብሔር የአስጨናቂውን ዘንግ እሰብራለሁ፣ እሰብራለሁ፣ እሰብራለሁ። እዩ፣ እንደውም ማስጨነቅን ወደ እናንተ የመጣውን ማስጨነቅ አዙሬ ወደ እነሱ እልካለሁ፣ እልካለሁ፣ እልካለሁ። አንተ በሰላም ትተኛለህ፣ አንቺ በሰላም ትተኛለሽ። እነርሱ ግን ይሄን ነገር በማሰባቸው፣ ይሄን ነገር በማለማቸው፣ ይሄን ነገር በመሞከራቸው ሌሊት እንቅልፍ የላቸውም። ጭንቀት ወደ እነሱ ሄደ። አትፍሩ፣ አትፍሩ። ዘመኑ የሚያስፈራ ነው። የምናየው የምንሰማው የሚያስፈራ ነው። የሚባለው ነገር የሚያስፈራ ነው። የምንመለከተው ነገር የሚያስፈራ ነው። ቴሌቪዥኑ የሚያወራው ነገር የሚያስፈራ ነው። ግን እኛ ከሚታየው በስተጀርባ ያለውን እናውቃለን። የሚታየውን ሳይሆን የማይታየውን እናምናለንና አንፈራም። እስኪ አልፈራም በሉ እስኪ። እስኪ አልፈራም ተናገሩ። አልፈራም በሉ እስኪ። አልፈራም። እዩ፣ መስማት ማመን ከመስማት ነው። እንዴት ነው የሚሆነው በሉኝ። የምንሰማው፣ ሰሙኛላችሁ? የምንሰማው ጆሮአችን ሲናገር፣ አፋችን ሲናገር ጆሮአችን ይሰማል። ይኸው አልፈራም ስንል አፋችን አልፈራም የሚለው ነገር ሲያወጣ ጆሮአችን ደግሞ ይሰማል። አሜን በሉ እስኪ። ስለዚህ ዳዊት ሲናገር እንደዚህ አለ፣ የእስራኤል ክብር በኮረብታዎች ላይ ተወግቶ ሞተ አለ። ኃያላን እንዴት ወደቁ! በጣም ገረመው ዳዊት።
ኃያላን እንዴት ወደቀ? የሚገርመኝ ነገር ትናንትና ኃያል የነበረውን ጎልያድን በጢሙ የደፋ ዳዊት ዛሬ ግን የሳኦል መሞት በጣም ገርሞታል። ኃያላን እንዴት ወደቁ? ኃያላን ይነሳሉ፣ ግን ይወድቃሉ። ይህን እናውቃለን። በዘመናችን እንኳን ያሉ ብዙ ኃያላን፣ ስመጥር ኃያላን፣ ዓለም ያወቃቸው ኃያላን ነበሩ፣ ግን ወድቀዋል። አይደለም? ወድቀዋል። እኔ አልጠቅስላችሁ። ከቅርብ አንስቶ እስከ ሩቅ ድረስ ኃያላን ነበሩ። በመካከለኛው ምስራቅ ኃያላን ነበሩ። ኃያላን ተብለው የተጠሩ፣ ህዝባቸውን ሲያስጨንቁ የነበሩ ግን ምን ሆኑ? ወደቁ። አንከራከርም። ኃያላን ይነሳሉ፣ ብርቶች ይነሳሉ፣ ፈጣኖች ይነሳሉ፣ ግን ይወድቃሉ። በዘመናት መካከል የማይወድቅ፣ በዘመናት መካከል የማይወድቅ፣ የማይታክት፣ የማይደክም፣ ማስተዋሉ የማይደበዝዝ ወይንም ደግሞ የማይጨምር፣ ሁል ጊዜ ያው ፍጹም የሆነ አንድ አለ። እርሱ ማን ነው? የናዝሬቱ ኢየሱስ። እስቲ ክብር ለእግዚአብሔር ስጡ። እስኪ ሃሌሉያ።